በጣም ነው ደስ ያለኝ የወንድሜ ማህመድ አልዓሩሲ መግቢያ። በዚህ አጋጣሚ ለሱዳን መልካም የሚመኝን አካል በሙሉ የኢትዮጵያን ፈለግ እንዲከተል ጥሪ ያደርግለታለሁ ነው። ሱዳንን ለመጉዳትና ለመበተን አንዱን ደግፋ ትሰራለች እያሉ የሚያሰሩት ነገር ውሸት መሆኑን ያረጋገጠ አካሄድ። አሁኑ ሰዓት ጠቅላይ ሚኒስትሩ ችግር እንዳለ አይደለም የተናገሩት፣ ያለፈ ችግርን refer ነው ያደረጉት። ድንበር እንደገቡት ሁሉ እኛ ደግሞ በተራችን ያንን ስህተት አንደግምም ነው ያሉት።
وأبدأ معك سيد محمد، كيف نظرت إلى هذه الزيارة طبقا للمعلومات المتوفرة إليك؟ هل من الممكن أن يكون أبي أحمد قد قدم إلى بورسودان بمبادرة في محاولة لحل الأزمة السودانية و
እንግዲህ አሁን እንዳየኸው ጠቅላይ ሚኒስትሩ በሱዳን ጉብኝት አድርገዋል። ከአብዱልፈታህ አልቡርሃን ጋር ተገናኝተዋል። በእናንተ እይታ በደረሳችሁ መረጃ መሰረት ይህ የጠቅላይ ሚኒስትሩ ጉብኝት
إيقاف الحرب
እውነት ጦርነቱን ሊያስቆመው ይችላል የሚል እምነት አላችሁ?
شكرا على الاستضافة والتحية لك ولضيفك الكريم وللسادة المشاهدين، وتحية
ሁላቸውንም ካመሰገነ በኋላ
خاصة إلى قناة الجزيرة مباشر لتسليطها الضوء على هذه القضية.
በአልጀዚራ ሙባሽር ይህንን አይነቱን ጉዳይ በቦታ ሰጥተው ስለዘገቡት ስለአወያዩቸውም በጣም ምስጋና ያቀረበ
الهامة فعليا، حيث أدار العالم في هذه اللحظة أو في تلك اللحظات الحاسمة في السودان أدار العالم ظهره.
የሱዳን ጉዳይ ባለፉት ጊዜያቶች በጣም ጀርባ ሰጥተውት ያለፈ ጉዳይ እና ብዙ ይህን ጉዳይ ሊፈቱ የሚችሉ አካሎች በሙሉ በጣም ኢግኖር ያደረጉት የረሱት የሆነ ጉዳይ አሁን በዚህ አይነት መልኩ እንቅስቃሴ ውስጥ መገባቱ በጣም ሊመሰገን ይገባል።
وخلا من بعض الجهود اللازمة التي ينبغي أن يجسدها الذي يريد مصلحة السودان.
እውነተኛ ለሱዳን ሰላምና ደህንነትን የሚፈልግ የሆነ አካል ሊያደርገው ይገባል ብለን ስንጠብቅ የነበሩት ነገሮች በሙሉ ሳይደረጉ መቆየታቸው በጣም ነው ደስ ያለኝ የወንድሜ ማህመድ አልዓሩሲ መግቢያ። ምክንያቱም የአፍሪካ አንድነትን ጨምሮ በተለይ በተለይ ደግሞ ከሱዳን ጋር በጣም የሚለጣጠፉት እነ ግብጾችም እንደዚሁም የአረብ ሊግ የመሳሰሉት የተወሰኑ ሙከራዎች አድርገዋል። ግን ይህን ያህል ገፍቶ ግን የመጣ አካል እንደሌለ ቀድሞ መጎዝጎዙ በጣም ቆንጆ ነበር።
عليا، وهنا تأتي رغبة إثيوبيا لتجسد هذه الإرادة السياسية.
ስለዚህ የኢትዮጵያ ፍላጎት የነበረውና እስካሁን ስትሄድበት የነበረው አሁን ደግሞ ጎልቶ የወጣውን ይህን እንቅስቃሴ ነው በጠቅላይ ሚኒስትር በኩል ያየ ነው።
حيث جازفت إثيوبيا بنفسها وبأغلى ما تملك.
ሌላው አሁን ላይ በዚህ አካባቢ እንደ ጠቅላይ ሚኒስትር ቦታው ላይ ለመገኘት ራሱ ነፍስንም እስከ መስጠት የሚቆጠር የሆነ ከፍተኛ የሆነ መስዋዕትነት መሆኑም ሊታሰብ ይገባል። ምክንያቱም አንዳንዶች የሚርቁትም ከእንደዚህ አይነት አካባቢ ምናልባት በጦርነቱ ምክንያት ሊደርስ የሚችል አደጋም ይኖራል ከሚል ሊሆን ስለሚችል
اشتداد الأوضاع في السودان، وكذلك كأول زعيم دولي يطأ
ስለዚህ ይህ ጉዳይ እንደዚህ በጣም ውጥረት ባለበት ሁኔታ የመጀመሪያው የመንግስት ትልቁ ሰው ማለት በመንግስት የስልጣን እርከን የመጨረሻ የሚባለው ላይ ያለ ሰው እዚህ ቦታ ላይ ሲረግጥ ትልቅ እምድምታ አለው።
السودان في ظل اندلاع هذه المعارك هو الدكتور أبي أحمد رئيس الوزراء الإثيوبي، فكما كان بالأمس وكانت بلادنا
ይሄ ደግሞ የመጀመሪያ ሳይሆን ከዚህ በፊትም እንደተለመደው እንደ ሀገርም ሌሎችንም አካሎች የማነጋገር ስራ ሲሰራ እንደነበረው
سفيرة السلام وراعية جهود السلام
ከዚህ በፊት በሱዳኖች ሳይቀር የተመሰከረለት የሆነና የሰላም አምባሳደርነትን ስም ሰጥተውት የነበረውን እንቅስቃሴ ነው አሁንም ጠቅላይ ሚኒስትሩ እያስቀጠሉ ያሉት።
التي أدت إلى لم الشمل السوداني.
ከዚህ በፊት ለነበረው የሱዳን መበተን መድኃኒት ሆኖ ደግሞ ያለፈ ታሪክም ያለው ነው።
وجمعت كلمتهم.
ንግግራቸውን አንድ በማድረግ
اليوم تتجدد هذه المبادرة من قبل فخامة رئيس الوزراء الدكتور أبي أحمد.
ስለዚህ በአሁኑ የምናየው ያንን የመሰለ ትልቅ ስራዎች እንደ ማደስና አሁንም በዛው የቀጠለና አዲስ ያልሆነ ስራ ነው ጠቅላይ ሚኒስትሩ የሰሩት።
لتبرز للعالم بأن من أراد الحلول اللازمة في السودان لوضع
ስለዚህ አሁንም ለሱዳን ቁርጥ ያለና ወሳኝ የሆነ የሰላም መንገድን ለፈለገላት አካል ትክክለኛ አካሄድን በምሳሌነት ያሳዩ ናቸው ማለት እንችላለን ጠቅላይ ሚኒስትሩ።
لأن تضع الحرب أوزارها يجب عليه أن يبذل الجهود اللازمة التي تتضمن التحدث إلى الشعب بنفسه.
በተለይ ደግሞ ከህዝብ ጋራ ግንኙነትን ወይም ያለውና ህዝብን ያማከለ ይሆናል። ልክ ጠቅላይ ሚኒስትሩ እንዳሉት ለህዝብ ለህዝብ በሚለው ማለት ነው።
ومواجهة كافة الصعاب، وهذا رد في الوقت ذاته على كل من تكهن وأراد
በዚህ አጋጣሚ የጠቅላይ ሚኒስትሩ አካሄድ ከዚህ በፊት በኢትዮጵያ ላይ እና በኢትዮጵያ ሱዳን ግንኙነት ላይ የተለያየ ጥንቆላዎችንና አልባሌ የሆኑ ትንበያዎችን ሲዘግቡና ሲለፈልፉ ለነበሩ አካሎች በሙሉ በስራ እና በአካል በተግባር ምላሽ የተሰጠበት ሂደት ነው የመጣው። ከዚህ በኋላ ምንም ማለት ምንም አይነት ጥርጣሬ በሌለው መልኩ ምላሽ ያገኙበት ሂደትም ነው የሆነው።
أن يكيد المؤامرات لإثيوبيا باتهامها
ስለዚህ በዚህ አጋጣሚ በኢትዮጵያና በሱዳን አስታኮ ኢትዮጵያ ላይ ያለውን ጥላቻ ያለውን በኢትዮጵያ ላይ ያለውን ሌላ ጥቅማ ጥቅም ለማሟላት ብሎ ኢትዮጵያን የሚነካው ነገር ሲሰራ የነበረ ሁሉ ተስፋ ይቁረጥ አይነት ንግግር ነው።
أنها تتآمر مع أطراف معينة لتمزيق السودان.
ሌላው ሱዳንን ለመጉዳትና ለመበተን አንዱን ደግፋ ትሰራለች እያሉ የሚያሰሩት ነገር ውሸት መሆኑን ያረጋገጠ አካሄድ ነው።
كلام القيادة السياسية واضح وأفعالها أيضا دللت.
ስለዚህ በኢትዮጵያ እንደ መሪ ንግግሩን በተግባር ደግሞ በማሳየት ለሱዳን አጠቃላይ ሰላም እንጂ አንዱን ደግፎ አንዱን ለመውጋት የማይሄድ ሂደት እንዳለ ያሳያል።
على أهمية البعد السوداني للدولة الإثيوبية. نحن في إثيوبيا نتضامن مع الأشقاء في السودان قلبا وقالبا.
ስለዚህ እኛ እንደ ኢትዮጵያውያን በህዝብም ደረጃ ከሱዳን ህዝብ ጋራ በሁሉም አቅማችንና በሁሉም ልባችን ከጎኑ እንደቆምን በዚህ አጋጣሚ ሊያውቅ ይገባል።
ونبذل كل ما في وسعنا حتى يتحقق السلام المنشود في
ሰላም እስኪመጣለት ድረስም ከሁሉም አቅጣጫዎች የሚገባብንና ልንሰራው ይገባል የሚባሉ ነገሮችን ሁሉ ከማድረግ አንቆጠብም።
ظل التحديات الأمنية التي يعني تشهدها الدولة الإثيوبية أيضا. لدينا
ምንም እንኳን ኢትዮጵያ ራሱ ይህን ያህል ትልቅ ነገር ለማቅረብ የሚያስችላት አቅም ላይ እና ሙሉ የሆነ ነገር ትሰራለች የሚባልበት ሁኔታ ላይ ባትሆንም ግን ባላት ሁሉ ከጎኗ ከሱዳን ጎን እንደምትቆም በዚህ አጋጣሚ ለማሳየት እንሞክራለን።
تحديات ليست بالبسيطة، تحديات في شتى الجوانب، ورغم ذلك لم تلتفت إثيوبيا إلى كل هذه المحاولات لشق الصف الإثيوبي السوداني، بل بادرت.
لكن سيد محمد،
በሱዳን እና በኢትዮጵያ መካከል ባለፉት በተለያዩ ጊዜዎች የተከሰቱት አንዳንድ ነገሮች እሱንም በመጠቀም ሰፋ አድርጎ የኢትዮ ሱዳንን ግንኙነት ለማበላሸት የተሄደውን ሂደት በሙሉ ችላ በማለት የሚሻለው የእርቁ የሰላሙ የግንኙነቱ ጉዳይ ነው ብላ ነው ኢትዮጵያ ሁሉ እየሄደች ያለችው ነው የሚለው እያስቆመው ነው።
ما زالت هناك خلاف، ما زال هناك خلاف بين الطرفين الإثيوبي والسوداني. يعني منذ أسبوع كانت هناك جلسة للبرلمان الإثيوبي خرج بعدها أبي أحمد رئيس الوزراء.
በሱዳንና በኢትዮጵያ መካከል ልዩነት እስካሁን ድረስ አለ። ያንን የሚያሳይ በጠቅላይ ሚኒስትሩ በኩል ማለት ዶክተር አብይ በኩል በፓርላማ የተባለ ነገር ነበር ይላል።
وقال لن نستغل أزمة السودان الحالية.
የሱዳንን የአሁኑን ችግሩን አንጠቀምም እና እሱን ተጠቅመን ለምሳሌ የፈሸጋን መሬት መያዝ ወይም የወሰዱብንን መሬት ማስመለስ ምናምን የሚል ጠቅላይ ሚኒስትሩ የተናገሩት ነገር ነበርና ወደሱ ነው እየመጣ።
ونتوغل في حدودها كما حدث من الجيش السوداني سابقا حينما كانت هنالك أزمة في إثيوبيا.
እና በኢትዮጵያም የተፈጠረውን ችግርና በሱዳን የተፈጠረውን ችግር በማያያዝ ያንን እነሱ የተጠቀሙትን እኛ አናደርግም ብለው ነበር ጠቅላይ ሚኒስትራችሁ ነው።
كيف تبدو حسابات إثيوبيا في التعامل الآن مع طرفي الصراع في السودان؟
ታዲያ አሁን ኢትዮጵያ በሁለቱ ወገኖች ተዋጊዎች ጎን ምን አይነት ሂሳብ ይዛ ነው እየገባች ያለችው ነው የሚለው።
أرجو أن لا يفهم كلام فخامة الرئيس خطأ.
እኔ በጠቅላይ ሚኒስትሩ የተነገረው ንግግር በስህተት እንድትረዱት አልፈልግም።
حديثه وتصريحه في البرلمان الإثيوبي ليس بصيغة الخلاف المزعوم.
በአሁኑ ሰዓት ጠቅላይ ሚኒስትሩ ችግር እንዳለ አይደለም የተናገሩት፣ ያለፈ ችግርን refer ነው ያደረጉት።
إنما كان على أساس أن تكون الدولة الإثيوبية حاضرة بجهودها لإحلال السلام في السودان.
ስለዚህ ወደፊት በሚኖረው የሱዳን የሁለቱ ተዋጊዎች መካከል ሰላምን በማምጣት ረገድ ያለውን ሚና ለማጉላት ነው ጠቅላይ ሚኒስትሩ ይህን ንግግር ያደረጉት።
دون الانحياز إلى طرف معين.
እና በሁሉም ላይ ከማንም ጎን እንደማይቆሙና አንዱን ይዞ አንዱ ላይ እንደማይነሳሱ ለማሳየት ነው።
وفي هذا الإطار ذكر رئيس الوزراء بأن الدولة الإثيوبية قادرة كما قامت القوات السودانية بالتوغل داخل الأرض.
እናም የዚህ በፊት የተደረገው የሱዳን ኃይል በኢትዮጵያ ድንበር ላይ የወሰደውን አይነት እርምጃ አንወስድም የሚለውም ቃል የመጣው ከዚህ በመነሳት ነው።
التي أقل ما نقول عنها أنها متنازع عليها. لم تقم إثيوبيا بتكرار هذه التجربة أو
እናም የዛን ልዩነት ያለበትን መሬት ያለምንም ስምምነት ጣልቃ ወደ መሬቱ ወደ ድንበር እንደገቡት ሁሉ እኛ ደግሞ በተራችን ያንን ስህተት አንደግምም ነው ያሉት። ልክ ነው እሱ።
بالمعاملة بالمثل، إنما أرادت أن تبرز أنها تحمل رايات حسن النوايا لدى السودان ولا تريد أن
እናም መልካም እሳቤ የመልካም የማስታረቅ እሳቤ ብቻ እንዳላት ነው ኢትዮጵያ ለማስቀመጥ
تستغل الأوضاع الراهنة ولا تريد أن تنحاز إلى طرف، لأن مصلحتها العليا ومصلحتها الحقيقية المنشودة هي في سلام واستقرار السودان.
ምክንያቱም ለኢትዮጵያ ራሱ መልካም የሚሆነው ለእሷም ለሱዳንም ሰላም መመኘት ብቻ ነው። የእነሱ ሰላም ከኛ ጋር የተያያዘ ነው፣ የእኛ ሰላም ከእነሱ ጋር የተያያዘ ነውና ነው ከኛ ጋር።
الإخوة في السودان، وهذا واجب أخلاقي قبل أن يكون دبلوماسيا وسياسيا.
ይሄ ደግሞ የሰዋዊና መልካም እሳቤ ነው፣ ፖለቲካም ዲፕሎማሲም ከመሆኑ በፊት ነው የሚለው።
وعلى هذا النهج ينبغي أن تكون جميع الدول وكل من أراد الحل اللازم في السودان.
በዚህ አጋጣሚ ለሱዳን መልካም የሚመኝን አካል በሙሉ የኢትዮጵያን ፈለግ እንዲከተል ጥሪ ያደርግለታለሁ ነው።
وكما أنه يجب أن نشيد أيضا بتلك الجهود مثل منبر جدة وغيرها من الجهود الرامية.
በዚህ አጋጣሚ ግን የሚንበር ጅዳ ወይም በጅዳ የነበረውን የሰላም መንበር ደግሞ አናጣጥልም። እሱም መቀጠል ያለበትና የሚፈለግ ነው። በጣም ጥሩ።
هذا الكلام السيد محمد يقودنا لسؤال سيد عامر.
እስኪ ይሄ ጥያቄ ይሄ ንግግርህ ወደ ሌላ ጥያቄ ወስደናልና ሰይድ አምር የሚባል ሰው ጋብዘናል፣ ሱዳኔው።
الاستوديو فيما يتعلق بمبادرات حل هذه الأزمة، سواء منبر جدة أو ربما تحدث البعض أنه من الممكن أن يكون أبي أحمد قد قدم إلى بورسودان بمبادرة جديدة من أجل وقف هذه الحرب.
ይህንን ጦርነት ለማስቆም ከጅዳ በጅዳ ሚንበር በሚባል ተጀምሮ ነበር። አሁን ደግሞ ጠቅላይ ሚኒስትሩ ገብተዋል እና በእናንተ እንደ ሱዳን እነዚህን እንቅስቃሴዎች እንዴት እያያችኋቸው ነው?
هل من الممكن أن تحرك هذه الزيارة الجمود الذي أصاب المفاوضات منذ بدء هذه الحرب في تقديرك؟
ይህ ጦርነት ከተጀመረ ጀምሮ የተለያዩ አንዳንድ ሙከራዎች ነበሩና እነዛን ሙከራዎች ወደ ተግባር ወደ ውጤት ሊያመጣ ይችላል ብለህ ታስባለህ ወይ ይህንን እንቅስቃሴ?
بداية تحية لك أستاذ سالم وللمشاهدين الكرام وللسيد النائب محمد العروسي.
ለሁሉም ሰላም ካለ በኋላ ለፓርላማው አባልም ማነው መሐመድ አልዓሩሲ ሰላምታ።
أعتقد أن هذه الزيارة أولا هو التصحيح لمواقف إقليمية. هذه الحرب عندما بدأت في 15 أبريل كانت هناك مواقف إقليمية في مواجهة الحكومة السودانية. كلنا سمعنا تصريحات الرئيس أبي أحمد.
በእኛ እምነት ይላል በዚህ አካባቢ ያለውን እይታ ያስተካከለ ነው። በጣም ሱዳን በጦርነት ውስጥ በገባች ጊዜ የተለያዩ ነገሮች የተለያዩ አቋሞች ሲስተናገዱ ነበር። ከዛ ውስጥ አንዱ የሱዳን አሁን ያለውን ጦርነት ምን አይነት ነው የሚለውን በመግለጽ ረገድ የተሳሳቱ አመለካከቶች ነበሩ።
تصريحات رئيس كينيا يعني كلنا
የጠቅላይ ሚኒስትር ዶክተር አብይን ጨምሮ የኬንያውም የመሳሰሉት የሚሰጡት የነበረው መግለጫ
تابعنا عبر الجزيرة كذلك تطورات الموقف في إيجاد، فبالتالي كان هناك تباعد في الخطوط ما بين
ኢጋድን ጨምሮ በሱዳን እሳቤና እነሱ በሚያወሩት ላይ ልዩነት ነበር።
البلدين. كان هناك حديث عن شرعية الحكومة في الخرطوم، كان هناك
የካርቱምን የመንግስት እውቅና ጋር በተያያዘ እና ማነው መንግስት በሚለው ጭምር የተሳሳቱ አካሄዶች ነበሩ ነው።
حديث حتى عن القوات المسلحة، مدفعية الجيش وطيران الجيش، كان هناك حديث يعني ورد على لسان الدكتور أبي أحمد. أعتقد أن هذا الموقف وهذه الزيارة هي لصالح
አሁን ግን ያለውን አካሄድ ያው እንግዲህ ይሄ ደንበኛ የአልቡርሃን ሰው ይመስለኛል እና በስልጣንም ላይ ያለ ሰው ነው። ስለዚህ ምንድነው የሚለው የአሁኑ እንቅስቃሴ በቃ አልቡርሃንን መንግስት ነው ብሎ ተቀብሎ እነ ዳዕመ ሰሪዕን ለማስታረቅ ወደ ቦታቸው ለመመለስ ወይም ደግሞ ለማስተካከል የመጣ አካሄድ ነው ይመስለኝ ነው የሚለው።
الشعبين، الشعب السوداني والشعب الأثيوبي، ومن مصلحة الشعبين أن تكون هذه العلاقات صافية. وأعتقد أن الحديث الآن ليس عن الفشقة، والحديث الآن ليس عن الخلافات الداخلية.
ነገር ግን በጣም ደስ የሚለው ብዙዎች አሁን የሚያወሩት ጠቅላይ ሚኒስትሩ የሄደው በርዕሴ ላይ እንዳስቀመጥኩት ለመደራደር ነው፣ ስለ መሬቱ ስለ አልቡርሃን በፊት የወሰደውን መሬት እንዲመልስ በዚህ አጋጣሚ ሊጠይቀው ነው ወይም ከዛ ጋር ጫና ለማሳደር ነው ምናምን እያሉ የሚያወሩት ነገር ልክ አይደለም ነው የሚለው እሱ። በጣም አሪፍ።
إنما الحديث الآن عن المصلحة المشتركة، هذه المصلحة
ስለዚህ አብዛኛው ንግግራቸው የሁለቱን ግንኙነት እና የጋራ የሆኑ ጥቅሞችን ከማረጋገጥ አኳያ ነው።
المشتركة حجر الزاوية فيها هو الاستقرار الإقليمي والأمن الإقليمي.
ከዛ ውስጥ ግን ዋናው የአካባቢው ሰላምና መረጋጋትን ማምጣት በሚለው ርዕስ ላይ ነው አብዛኛው ንግግራቸው።
نحن في السودان نعاني من مشاكل داخلية، هذه الحرب إحدى هذه تبديات هذه المشاكل الداخلية.
እኛ እንደ ሱዳን ይህ ያለፈው ጦርነት በጣም ብዙ ዋጋ አስከፍሎናል፣ ብዙ ነገር ሄደናል ነው የሚለው።
لن يحكم السودان، وأن هذه القوة الآن فقدت حتى المنطق الأخلاقي لحكم السودان بناء على الانتهاكات الواسعة التي شملت أكثر من 11 مليون سوداني نازح داخل.
ስለዚህ በአሁኑ ሰዓት በጣም ህዝቡ ትልቅ የሆነ ዋጋ እየከፈለ ነው። ወደ 11 ሚሊዮን የሚደርሱ ህዝቦች ተፈናቅለዋል፣ ወደ ውጭ የወጡትን ጨምሮ ውስጥና በዚሁ ሱዳን ውስጥ ደግሞ ወደ ተለያዩ ሌሎች አካባቢ የተሰደዱም ቁጥራቸው በጣም ብዙ ነው።
السودان وخارجه كلاجئ، فبالتالي هناك تشكل للموقف الإقليمي والدولي، كذلك يعني صمود القيادة العسكرية في مواجهة
ስለዚህ አሁን ላይ ነገሮች ወደ ቦታቸው እንዲመለሱ ይህ ጅማሬ ጥሩ ነው። የዚህ የወታደሩንም እንደዚሁ ጥንካሬ ያሳያል ይላል፣ ያው የአልቡርሃንን ማለት ነው።
الضغوط التي مورست عليها داخليا وخارجيا للعودة إلى منبر جدة بقضايا سياسية
ስለዚህ ከዚህ በኋላም ወደ ጅዳ የሚንበር መንበር ጅዳ ብለው ደግሞ የተጀመረው ውይይት የሚቀጥል ነው ይመስለን።
وبقضايا للاتفاق على وجود الدعم السريع.
عن منبر جدة، لكن دعنا نعود لمحمد العروسي. سيد محمد، إلى أي مدى تتفق مع هذا الطرح الذي طرحه سيد عامر حسن؟ هل بالفعل الحكومة السودانية تحاول أن تصحح أخطاء الماضي فيما يتعلق
አሁን የተወያችን እንዳለው በአካባቢው ላይ በሱዳን የሁለቱ ተዋጊዎች ማለትም የሱዳን ወታደር አልቡርሃን እና የልዩ ኃይሉ ያለውን ሚዛን አስመልክቶ ሲሉት የነበረውን ለማስተካከልና አሁን መንግስት በቃ ቡርሃን ነው ዳዕመ ሰሪዕ ስህተት ላይ ነው ብለው ለማረጋገጥ ነው የመጡት የሚል ነገር አለና እሱን ትቀበለዋለህ ነው የሚለው።
بأنه لم تكن تعترف بشرعية الحكومة السودانية وشرعية الفريق البرهان، لكن حينما يأتي رئيس الوزراء الإثيوبي في زيارة
ስለዚህ ጠቅላይ ሚኒስትር ዶክተር አብይ አህመድ እዚህ ቦታ ላይ በሚመጡበት ወቅት
دولة ويزور البرهان بهذا الشكل، فهو
ቡርሃንን እንደ ሀገር አይተው ሌላውን ደግሞ ከሀገርነት የወጣ አድርገው ነው ወይ ነው
يحاول أن يصحح أخطاء الماضي
ያለፈውን ስህተት ለማስተካከል ነው።
وهذا تطور جديد
ይሄ አዲስ አካሄድ ነው
فيما يتعلق بالتعامل مع الأزمة السودانية. هل هذا
በሱዳን ግንኙነት ጋር አዲስ የሆነ አካሄድ ነው።
هذا صحيح؟
أختلف مع ضيفكم الكريم الأستاذ
ከእንግዳችሁ ጋር በጣም በሀሳብ እለያለሁኝ።
عامر فيما ذهب إليه، وهذه المآخذ التي أخذها على الدولة الإثيوبية بأنها تنحاز إلى طرف
እና ኢትዮጵያ ወደ አንድ አካል እንደ አዘነበለች አድርጎ የማቅረቡ ሀሳብ ልክ ነው ብዬ አላምንም።
معين هو كمن يجرم هذا الطرف الذي تعامل مع الدعم السريع.
ይሄ ደግሞ አባባልና ይህ አይነቱ ትንታኔ ወይም እሳቤ በኢትዮጵያ ብቻ ሳይሆን ከኢትዮጵያ ውጪም ሁለቱን በማስታረቅ ሂደት ከልዩ ኃይሉ ጋራ ሲገናኝ የነበረውን በሙሉ የዚህ አይነት እሳቤ መስጠት ማለት ነው ይላል። ግብጽ ሳውዲን ጨምሮ ስትጠራ ሁለቱንም ነው የጠራችው በአንድ አይነት እንትን ማለት ነው፣ እና ኢማራት ሌሎችንም። ስለዚህ ሁሉም እንደ ኢትዮጵያ ከአንዱ ጋር ቆመዋል ካልን ስህተት ነው የሚሆነው።
جعل منه القوة الأبرز في قوات المشاة السودانية، فمن يريد أن يجرم إثيوبيا فعليه أن يجرم كافة دول العالم.
ስለዚህ ኢትዮጵያን በዚህ ጉዳይ ላይ ጥፋተኛ ለማድረግ የሚሞክር አካል ካለ፣ ማለት ዳዕመ ሰሪዕ የሚባለው እና ሐሚቲ ምናምን ማውራቷ ማለት ነው፣ ሁሉንም ከእሱ ጋር ያወሩ አካሎችን በሙሉ ወንጀለኛ ማድረጉ የማይቀር ነው።
التي تتعامل وتريد أن تكون على حياد في أزمة
ስለዚህ ኢትዮጵያ የምትፈልገው እዚህ ቦታ ላይ ሰላም እንዲወርድ ነው።
السودان. يعني وقوف إثيوبيا مع الدولة السودانية ليس متعلقا بأفراد.
እናም ኢትዮጵያ እቺ በጣም ቆንጆ የወንድሜ መሐመድ አልዓሩሲ ንግግር ናት። ኢትዮጵያ ከሱዳን ጋር በምታደርገው ግንኙነት ግንኙነቷ በግለሰብ ላይ የተመሰረተ እንዳልሆነ ሊታወቅ ይገባል።
إنما يتعلق بالكيان السوداني بمجمله.
እንዳለ ሱዳን በሚባለው አጠቃላይ ኪያኑ ወይም ደግሞ ስቴቱ እንዳለ እንደ ሀገር ነው የምታወራው ኢትዮጵያ።
أبي أحمد مع بداية هذه الحرب كانت تقول لا شرعية لأحد في السودان، هل ما زالت إثيوبيا عند موقفها أنه لا شرعية
በኢትዮጵያ በኩል ምንም አይነት ህጋዊ መንግስት በሱዳን የለም የሚል ከፓርላማቸው አካባቢ ተሰምቷል ነው የሚለው። Actually እኔ አላቅም ይሄን መባሉ።
لأحد وتتعامل مع طرفي الصراع على نفس الوضع أم
ስለዚህ ኢትዮጵያ አሁን ላይ ሱዳንን በማስታረቅ ሂደት የመጀመሪያውን እሳቤ ሁለቱም ህጋዊ አይደሉም፣ ግን ህጋዊ የሆነ መንግስት እንዲመጣ በሚል ነው የምትሄደው ወይስ አሁን አንዱን ህጋዊ አድርጋ ሌላው ህጋዊ አይደለም በሚል ነው የምታናገረው ነው የሚለው።
تغير الموقف الإثيوبي؟
ስለዚህ የኢትዮጵያ ሀሳብ ተቀይሯል ወይ?
يا سيد العزيز، الوقت يعني ليس سابقا لأوانه أن
የተከበርክ ወንድሜ ሆይ ይላል ወንድሜ መሐመድ አልዓሩሲ፣ አሁን በሱዳን ባለው ትልቅ የሆነ ጥፋት ውስጥና ችግራቸው ውስጥ ህጋዊነትን በማረጋገጥ ላይ የምናወዳድርበት ላግዠሪ ወይም ደግሞ ምንድነው የሚባለው ቅንጦት ውስጥ አይደለንም። በጣም ቆንጆ አገባብ ነው።
نتحدث اليوم، يعني عفوا، الوقت سابق لأوانه أن نتحدث
ስለዚህ ይሄንን ለመነጋገር ጊዜው አይመስለኝም አሁን።
عن شرعية معينة.
ስለዚህ ማነው ህጋዊ ማን ያልሆነው የሚለው አይደለም በጣም ሊያሳስበን የሚገባው።
نتحدث لأجل أن تضع الحرب أوزارها.
ዋናው ጦርነቱ አሁን እንዴት ረግቦ ሰው ሰላም ይሆናል የሚለው ላይ ነው።
ولسنا الآن في إحلال يعني رؤية معينة أو مبادرة كمبادرة
አሁን የሆነ የሱዳን እገሌ ሊመራው ይገባል አይገባም የሚለው ላይ አይደለም ያለ።
السلام التي تقدمت بها إثيوبيا.
አሁን ኢትዮጵያ ያመጣችው የሰላም መንገድን ሁለቱም ጦርነቱን አቁመው መሳሪያ ጥለው እንዴት ወደ ጠረጴዛ ይመጣሉ የሚለው ነው ጥያቄያችን።
وهو الذي يريد أن يتآمر على السودان لأجل أن يشغله بالصراعات حتى يحقق مصالح معينة.
አንዳንድ የራሱን ፍላጎት ለማረጋገጥ ሱዳን እንደፈለገ ብትወድምም ብትቀጣጠልም ምንም የማያሳስበው የሆነ ፖለቲካን የሚከተል አካል ነው በዚህ ጉዳይ ላይ ሌላ አይነት እሳቤን ሊያስብ የሚችለው።
هنالك تقارير سيد محمد تتحدث أنه ربما هناك جهات معارضة إثيوبية ولا سيما في جبهة تيغري دخل.
በዚህ አጋጣሚ ያው ከዚህ በኋላ የሚያወራው ስለ ኢትዮጵያ አንዳንድ የተነሱ በተለይ ግብፁ ሚዲያ ላይ ሰሞኑን ስንወያይበት የነበረው የኢትዮጵያ ወታደሮች እዛ ስለመኖራቸው ነው። የኢትዮጵያ ወታደሮች ናቸው ወይስ ባለፈው ጊዜ የገቡ የትግራይ ስደተኞች እዛ አካባቢ እንደ ወታደር ሆነው የሚዋጉ አሉና እነዚህ አገርን ወክለው የሀገራዊ ውጊያ ነው ወይ ነው የሚለው። ማለት መንግስት በትክክል ሱዳን ውስጥ ገብቶ ወታደሮቹን አሰልፎ እየተዋጋ ነው ወይ?
للحرب مع الجيش السوداني.
ከሱዳን ወታደር ጋር ሆኖ የሚዋጉ አሉ ይባላል ነው የሚለው።
وربما كان هذا الكلام محور حديث اليوم بين البرهان وأبي أحمد، هل هذا الكلام صحيح؟
እናም በዚህ ጉዳይ ላይ በቡርሃንና በዶክተር አብይ መካከልም የተወሰኑ ውይይቶች ተደርጓል የሚል rumor ነው፣ ዝም ብሎ ጭምጭምታም ሰምተናል። እና ምንድን ነው ነገሩ?
أعتقد بأن المعلومات لا أريدها لكم أو لأنني لا أريد أي معلومات، وإن كان
እኛ ከየትም በኩል የሰማነውን ወሬ ዝም ብሎ ማራገብ የሚቻልበት ሁኔታ ከባድ ነው።
الأمر الذي تذكره صحيحا فهذا الأمر يجب أن يتناقشوا فيه في حقيقة الأمر.
ይሄ ነገር እውነት ነው አይደለም ከሚለው ወጥተን በአጠቃላይ አካባቢው ላይ የተለያዩ ፍላጎቶች ይዘው የሚመጡ የተለያዩ መሳሪያ ያነገቡ አንዳንድ አካሎች ሊኖሩ እንደሚችሉ ብቻ ታስቦ እንዴት ሁሉንም የተከላከለ ማለት ጽንፍን የተከላከለ ሰላም ማምጣት ይቻላል ወደሚለው ብንገባ ነው የሚሻለው።
لماذا؟ لأن هذه الجماعات المسلحة أيا كانت هذه الجماعات
ምክንያቱም በዚህ አይነት የጦርነት ሂደት ውስጥ ሁሉም በዚህ ግርግር ውስጥ የሆነች ጥቅም አገኛለሁ የሚል ሁሉ መሳሪያ እያነገበ እዛም እዚህ መራወጡ የማይቀር ነው።
المسلحة تحاول أن تستغل الأوضاع الراهنة أو هذه الثغرات الأمنية لأجل
ምክንያቱም የደህንነት ክፍተት ባለባቸው አካባቢዎች ሁሉ ማንኛውም አይነት ነገሮች ሊሆኑ ይችላሉ የሚል ታሳቢ ተደርገው ሊታዩ ይገባል።
تتوغل إلى داخل هذه المناطق حتى تثير هذه الأزمة لتحقق
ምክንያቱም የራሳቸውን ጥቅም ለማግኘት ሲሉ በሱዳን የሚኖረውም ጦርነት እንደውም እንዲቀጥልም እንደዚሁም የነሱ ፍላጎት እስኪረጋገጥ ድረስ ይህንን እንደ መመሸጊያም ሊጠቀሙት ይችላሉ። ስለዚህ ወሳኙ ነገር የነዚህም አይነት ፍላጎት ካሉ ልናስቆሙ የምንችለው ነገር በሰላም ነው ነው የሚለው። በአጠቃላይ የኢትዮጵያ ወታደር ምናምን የሚለው ነገር ግን ተራ ወሬ እንደሆነ ነው ያሰመረ ያለው።
أجنداتها أيضا، فبالتالي يجب على الدولة السودانية والإثيوبية التعاون لأجل تنظيم هذه الجماعات المسلحة.
ስለዚህ ኢትዮጵያም ሱዳንም በዚህ ጉዳይ ላይ አብረው መስራትና ሰላምን ማምጣት የሚገባቸው ጥቅሙ አንዱ ይሄ ነው ብለን እናምናለን። ማንኛውም ጽንፍ ውስጥ ያለና የሁለቱንም ጥቅም ሊጎዳ የሚችል የሆነ እንቅስቃሴ የሚያደርግ ማንም ይሁን ማን ለማስቆም እንዲረዳቸው ዘንዳ ነው።
والسيطرة عليها حتى لا تشكل خطرا على البلدين الشقيقين. نعم، هناك بعض التقارير التي تحدثت من أن هناك محاولات من قبل بعض الجماعات المسلحة.
አሁን ብዙ ነገር እየሰማን ነው። የተለያዩ ሪፖርቶች ከዛም ከዚህም እየመጡ ነው። የነገሌ ወታደር የነገሌ ወታደር ምናምን የሚባል ነገር ሊነሳ ይችላል። ግን ይሄ በሙሉ የኛ የመጀመሪያ ወይም ደግሞ እንደ priority ልናስበው የሚገባው ነገር አይደለም። ዋናው እንደ ኢትዮጵያ ለሱዳን ሰላም ትፈልጋለች። ሱዳን ሰላም ከፈለገች አብረው ተባብረው መስራት አለባቸው።
وأنا اطلعت على بعض من هذه التقارير ولا أعتقد بأن هناك صحة لما تزعمه هذه التقارير.
ስለዚህ ብዙዎቹ የምንሰማቸው የተለያዩ ዶክመንቶች በዚህ ጉዳይ ላይ እውነታ የጎደላቸውም ከመሆኑ አንጻር ራሳቸው እንደገና መጠናት ያለባቸው ናቸው።
لكن في نفس الوقت هذا الأمر وارد وهذا الأمر بديهي. ما الذي يجب أن نجابه به هذه التحركات؟ يجب أن يكون التنسيق متكاملا ومستمرا أيضا مع
ስለዚህ በአጠቃላይ አሁን እኔ ልል የምችለው በእንደዚህ አይነት ግርግር መካከል ብዙ ተጠቃሚዎች አሉ። እነሱን ለመቆጣጠር የሁለቱ ግንኙነትና የሰላም ፍላጎት ወሳኝ ነው። ቦታውን ሊይዝ የሚገባው ይሄ ነው።
الدولة السودانية يجب أن تفعل الوساطة الإثيوبية بشكل صحيح.
ሌላው የኢትዮጵያን የሰላም መካከለኝነት ወይም አስታራቂነት እንደ ሱዳን በመልካም አይታው በደንብ ልትጠቀምበት ይገባል።
وتقديم التنازلات وتغليب المصلحة العليا للسودان الشقيق ومصلحة
ሌላው የሱዳንን አጠቃላይ የሆነ ጥቅም በማሰብ ያሉትን ትናንሽ አንዳንድ ችግሮች በመደራደር ማሳለፍ ግድ ይላል ነው የሚለው።
المنطقة وإبعاد هذه القوات أو هذه القوى الدولية التي تحاول أن تجعل من السودان والمنطقة مسرحا للتنافس الدولي.
ሌላው ኢትዮጵያ እንደተናገረችው ኢትዮጵያ ከሁሉም ጣልቃ ገብነት ሱዳን እንድትወጣ በምታስብበት ወቅት ራሷም ጣልቃ ልግባ እያለች ስላልሆነ በዓለም በሙሉ ያለው አካል እንደ ደጋፊ ሰላም ፈላጊ የሆኑትን መርጣ ከእነሱ ጋር በሰላም ትስራ ማለታችን ነው።
تحقق فيها أجنداتها على حساب هذه الشعوب المغلوب على أمرها.
ስለዚህ ይህ በጣም እየተጎዳ ያለ ህዝብ ላይ ተንተርሶ ጥቅም ለማግኘት የሚሄድን አካሄድ ለመቆጣጠር ይህ ነው ብቸኛው አማራጭ።
سيد عامر، المسألة الآن ليست في مسألة شرعية من، سواء الجيش أو الدعم السريع. المسألة
አሁን ማን ነው ህጋዊ ምናምን የሚባለው ላይ አይደለንም እና እናንተ ልታስቡ የሚገባው አሁን ሰላም በማምጣት ነው እያላችሁ ነው መሐመድ አልዓሩሲ።
الآن في كيفية أن يتم إيقاف هذه الحرب.
እናም ይህን ጦርነት በማስቆም ረገድ ላይ ትኩረት ልንሰጥ ይገባል እያለ ነው የሚለው። እንግዲህ የወንድሜ መሐመድ አልዓሩሲ አብዛኛው እና የሱዳኑ ሰው ንግግር ይህን ይመስላል።